አሁንማ ከመውጫችን አልፏል።
በጣም አመሸ ዛሬ።
በጣም ያመሸ ነው።
ሳይታወቅ ሰዓቱ ይሄዳል።
ምንድን ነው ግን እንደዚህ ያጣደፈ?
በጣም ረፍዷል ማለት ነው። ጠብቀኛለች ጓጉታ።
ምን አስቸኮለው?
አይ ሳናውቀው አንተ በጣም ሰዓቱ ሄደ እኮ።
አዎ፣ ዛሬ አርፍደናል።
አዎ አርፍደናል።
ምን አስቸኮለው? ቆይ ምን አይነት ሰው ነው? አሁን እኮ እንደዚህ ሱፍ ለብሶ ሲያዩት የባንክ ቤት ሰራተኛ እንጂ የቀን ሰራተኛ አይመስልም።
ምንድን ነው የማሰራሽ?
እስኪ አባ ጎንበስ በል።
ምንድን ነው?
ዛሬ አሞ ነበር አይደል?
ኧረ በፍጹም።
አትዋሽ አባ።
ምስጢርዬ ልጅ ቢያመኝ አንቺ አትሰሚም ነበር?
እንዴ አባ ሳልነግርህ አዲሷ ሚስ እኮ ስልኬን ወሰደችብኝ።
አዲስ ስለሆነች ስሟ ማን ነው?
ሚስ ሃይማኖት።
በቃ እኔ አወራታለሁ። እሺ።
እንግዲህ ስለ ቆይታችን እጅግ በጣም አድርገን እናመሰግናለን። እንግዲህ ለመለያያ ያህል አንድ ሙዚቃ አንጎራጉርልንና ፕሮግራማችንን በዚሁ እንዝጋ። ተመልካቾቻችን፣ አድማጮቻችን ፕሮግራማችን እዚህ ላይ ፈጽመናል። እንግዲህ ከዚህ ቀጥሎ በሚያንጎራጉርልን ሙዚቃ ፕሮግራማችንን እንዘጋለን።
ደህና መሻችሁ።
ሳምንት እስክንገናኝ ቻው።
ቤት እኮ ሰራሽ።
እና ብቻዬን ልሁንልህ? በዛም አስረክብ።
ስሸኝሽ አንጀቴ ችሎ አይደለም ህመሜን ቻል ያረኩት፣ ጉልበቴን በርታ ብዬ እምባዬን ያመኩት። ስሸኝሽ አንጀቴ ችሎ አይደለም ህመሜን ቻል ያረኩት፣ ጉልበቴን በርታ ብዬ እምባዬን እንጂማ እንዴት ብዬ ፍቅሬ ስትለይ እንባና ሐዘን ትካዜው ሳጣሽ መች ቀረልኝ እንጃልኝ መቼ እንደሆን ዳግም የማይሽ ሌሊቱም አልገፋም አለ ቀኑ አልመሸ። አንቺን ማጣት ጎዳኝ፣ ብቸኝነት ገፋኝ፣ አላይሽም እንዴ ብቸኝነት ክፉ ሰቀቀን ነው ትርፉ ስንታለ በሆዴ አንቺን ማጣት ጎዳኝ፣ ብቸኝነት ገፋኝ።
ሰላም፣ እንዴት ነህ? ሰላም ነው። አሀ፣ ሚስጥር እኮ ትምህርት ቤት ውስጥ እንግዳ ነገር አየውና።
ምንድን ነው?
ምን ማለት ነው ለአንድ ተማሪ ትምህርት ቤት ውስጥ ስልክ አስይዘው መላክ?
በቅርብ ነው የገባሽው መሰለኝ። ሚስጥረ ስልክ እንድትይዝ መምህራኖቹም ርዕሰ መምህሩን ፈቅደውላታል።
ምን? እንዴት ያለ አለማሰብ ነው ይሄ?
Class ኡን ስጨርስ ስልኩን ስጫት።
ምን ማለት ነው? አንተ አባት አይደለህም እንዴ? ስልኳን መልሽላት ይለኛል እንዴ?
ችግር አለ?
ምን እየተካሄደ ነው?
አልገባኝም።
ለአንድ ተማሪ ያውም ገና ለአንድ ፍሬ ልጅ። የሚገርመው ደግሞ የትምህርት ቤቱን ፍቃድና ይሁንታ ማግኘቷ ነው። ወላጆቿን ጠርቼ ለማነጋገር ስሞክር
ምን አልሽ?
በትምህርት ቤቱ የተፈቀደላት ስለሆነ አሁኑኑ ስልኳን መልሽላት ብሎ ጥሎኝ ሄደ።
ልክ ነው። አሁኑኑ መልሽላት።
ምን ማለት ነው? ገና እኮ አንድ ፍሬ ልጅ ናት። እናንተስ እንዴት ትፈቅዳላችሁ? አንቺስ እንዴት ዝም ትያለሽ? ይሄንን ነገር እያየሻት አይደል እንዴ? በጣም ሕፃን ልጅ ናት እኮ እንዴ!
Hello፣ አቤት። መቼ? የት? እሺ፣ መጣን መጣን፣ አሁኑኑ መጣን። ተከተይኝ።
ወዴት?
መጀመሪያ እኛንም ሲያወራን እንዳንቺ ነበረ ሁላችንንም ያስደነገጠን። ከልጁ ሌላ ምንም ዘመድ የሚባል ነገር እንደሌለውና እሱም እንዳየሽው የሚጥል በሽታ እንዳለበት ነገረን። የሚገርመው ግን በማንኛውም ሰዓት በሚታይ ቦታ ወረቀት ላይ የልጁን ስልክ ይዞ ጽፎ ነው የሚዞረው።
ድንገት ሲያመው እንዲደውሉላት ማለት ነው።
አዎ።
ገና እኮ ትንሽ ልጅ ናት። እንዲህ አይነት ኃላፊነት።
ለእሱ ልጁ ከማንም በላይ አዋቂ ነች። እንደነገረን ሚስቱን ጨምሮ ቤተሰቦቹ ዘመድ ጥየቃ ሲሄዱ በመኪና አደጋ ማለቃቸውን ነው።
እንዴት አንድ ቤተሰብ እንኳን ይጠፋል?
በጣም ያሳዝናል። በዚህ እድሜዋ እንደዚህ አይነት ከባድ ኃላፊነት መሸከም።
ቆይ ሌሎች አማራጮችን መጠቀም ቢቻልስ? ማለቴ ከእሱ ጋር በመነጋገር።
በተደጋጋሚ ጠርተን እኮ አናግረነዋል። ልጄ ሬሳዬን እንኳን እንዳታጣ ብሎ ነው እሱ የሚያስበው።
ቆይ ቢሮ ጠርተን ብናወራውስ?
ተይው እባክሽ፣ ትርፉ ድካም ነው።
የኔ ቆንጆ መቼስ ይቅርታ አድርገሽልኛል።
ኧረ ችግር የለውም miss።
እሺ አንቺ ይቅርታ ካደረግሽልኝ አባትሽንም ይቅርታ መጠየቅ አለብኝ። ስለዚህ ወደ ቤት አብረን ነው የምንሄደው ዛሬ።
እሺ።
ነይ።
ሳሚ እንዴት ነህ? ነገ boss ቤት አንድ የሚሰራ ስራ አለ። ሁለት ሰዎች መጥተሽ ላኪልኝ ስላለ ነገ በጠዋቱ ከስንቴ ጋር አብራችሁ።
እሺ፣ ግን
ግን ምን?
ቀን ሙሉ ስራ እንገባ?
አዎ፣ በጠዋቱ ከስንቴ ጋር የት እንደምትገናኙ አዎ።
ምን አይነት ባለሙያ ነው በእናትህ እንደዚህ አንጋዶ የሰራው?
አጣሞታል እኮ አታየውም?
እንዴ እንዴት እንደዚህ ይገጠማል?
ስለዚህ ፈተነው ባለበት እንገጥመዋለን።
አዎ እነዚህም ፈተን እንደገና እናስተካክላችኋለን። ለዚህ የስራ ልብስን መቀየር አያስፈልግም። ምን ታደርግልኝ መሰለህ፣ መፍቻውንና filler ይዘህልኝና እነዚህም በ filler መገጠም አለባቸው።
በቃ እዛ ካደረግነው እንትን እንላለን።
አዎ filler እና መፍቻውን አምጣልኝ።
አንተ ደደብ አህያ! እዚህ ድረስ እኮ ይዘናት የመጣ ነው ቃጤ ቃጤ ልንጫወት አይደለም። የኑዛዜ ወረቀት እጃችን ካልገባ boss ሲመጣ ለእሷ የተመኘህላት ሞት ለአንተ ይሆናል። ገባህ? ተናገሪ። የት ነው ያደረግሽው?
ምንም የማውቀው ነገር የለም። በማላውቀው ነገር ለምን ታሰቃዩኛላችሁ?
አላምንሽ።
እባክህ ልቀቁኝና ልሂድ።
ብለቅሽስ ወዴት ልትሄጂ?
ወደ ቤቴ።
ወደ ቤትሽ? ኧረ እባክሽ የትኛው ቤትሽ?
እባክህ
ዝጊ።
ፍቱኝ።
ምን አድርገሽ ነው እንደሚያሰቃዩሽ?
ማን አንተ?
እኔ ቀን ሰራተኛ ነኝ። እዚህ በኩል ሳልፍ ሲያሰቃዩሽና ሲደበድቡሽ ሰማሁና።
እባክህ አግተውኝ ነው፣ ሊገሉኝ ነው። ለፖሊስ ጠቁምልኝ እባክህ። እየመጡ ነው መሰለኝ። ሂድ፣ አንተንም ይገሉሃል። ይቅርታ፣ ስም ማን ነው?
ሳሚ።
ሳሚ፣ እባክህ አንድ ነገር ተባበረኝ።
ምንድን ነው?
ካገኙ አይሰጡኝም። ያዝልኝ ስልክ አንተ ላይ ይቀመጥ እባክህ።
ምነው ቆየ?
ቆዩ አይደል? አዎ። የፊለሩ
ቅድም ግን ምን ሆነ?
እንሂድ። እዛ የተቆለፈበት ቤት ላይ አንዲት ሴት ታግታለች። እየደበደቡ የኑዛዜ ወረቀት ካላመጣሽ እያሏት ነበር። ደግሞ ማናገሪያታለሁ።
ምን አለች?
ና እንሂድ አሁን። ብዙ አላወራችኝም።
እና ሌላ ያወራችሁት ነገር የለም?
አለ ግን
ግን ምን?
ለፖሊስ እንድናገርላት አደራ ብላኛለች።
እንዴ ታዲያ እንንገርላት አይደል?
እሺ። ና እንሂድ።
ሚስጥሬ።
ወይ ሚስ፣
አንድ ነገር አስቤ ነበር። መጀመሪያ አንቺን ላማክርሽ ብዬ ነው።
ምንድን ነው ሚስ?
የኔ ቆንጆ የሚያግዝ ሰው ያስፈልግሻል።
እኔ?
አዎ አንቺን። የኔ ቆንጆ አንቺ በጣም ጥሩ ልጅና ጎበዝ ልጅ ነሽ፣ ግን ልጅ ነሽ። ስለዚህ የሚያግዝ ሰው ያስፈልግሻል።
ግን እኮ አባቴ የምፈልገውን ነገር ነው የሚያደርግልኝ።
እንደዛ ማለት አይደለም። አባትሽ ሲያመው አንቺ ጋር ብቻ አይደለም የሚደወለው?
አዎ።
ስለዚህ አሁን እኔ ከአንቺ ጋርም ከአባትሽ ጋርም በደንብ ተግባብቻለሁ። ስለዚህ አባትሽን እናሳምነውና የኔ ስልክ ቁጥር እንስጠው። ምን ታስቢያለሽ የኔ ቆንጆ?
ተጫወቱ እሺ። መጣው። ድንች እየቀቀልኩ ነው።
በቃ ቡና ጠጥተናል አይደል? እንሂድ። ምን ሆነሻል? ሚስት ተናገረች
አልተቆጣችኝም።
እና ታዲያ?
ሚስ ግን ጥሩ ሰው ናት። በተደጋጋሚ ይቅርታ ጠይቃኛለች። አንተን አልጠየቀችም?
ጥሩ ሰው ስለሆነች ነው እኔ ደግሜ ሄጄ ይቅርታ የጠየኳት።
ለምን?
ቅድም ስራ ቦታ ተናድጄ ስለነበር በጥሩ ስሜት አላወራኋትም።
ለምን ቤት አንጋብዛት?
ብሉ።
እሺ። ቤትሽ ግን በጣም ነው የሚያምረው።
ያጎቴ ቤት ነው እባክህ። ብሉ እስኪ።
እሺ እሺ።
ብሉ እንጂ ምነው አልጣፈጣችሁም?
ኧረ በጣም ነው የሚጣፍጠው ሚስ።
ታዲያ ብሎ። ሳሚ ግን የተመቸው አይመስልም።
ኧረ ተመችቶታል።
እውነቷ ነው፣ ተመችቶኛል።
እሺ ብሉ እሺ። እኔ የምልህ ሳሚ፣ እኔና ሚስጥር አንድ ነገር አስበን ነበር።
እኔን ልጄ እኔን ቀና በይ ቀና።
ደህና ነሽ? ደህና ነሽ?
እንትን አላለሽም አይደል እናቴ? እሺ እሺ
እንኪ ጠጪው።
እሺ፣ ጠጭበት ጠጭበት ጠጭበት።
ምንድን ነው? ደህና ነሽ አይደል? እባክህ ሳሚ፣ የማልጠቀምበት ስልክ ስለሆነ ነው። እንደ ድፍረት አትይብኝ።
እንደሱ አስቤ አይደለም።
እንደዛ ካልሆነ ተቀበለኛ።
አየሽ ሀይሚ፣ ስልክ ሳይኖረኝ ቀርቶ አይደለም። ቤት ውስጥ ከአንድም ሁለት ስልክ አለኝ።
ታዲያ ለምንድን ነው የማትይዘው?
ሰለቸኝ።
ሰልችቶ ማለት?
ሲያመኝ ስነሳ ስልኩን አላገኘው።
ማን ነው የሚወስደው?
እኔ እንጃ። ከዛ እርም ብዬ ተውኩኝ።
ቆይ ምን አይነት ዘመን ላይ ነው የደረስነው? በጣም ይገርማል።
አሁን የተረዳሽኝ ይመስለኛል።
አንተ ከተረዳኝ።
ምን ያልተረዳሽ ነገር አለ?
ይኸውልህ ሳሚ፣ የእኔንም ስልክ ልክ እንደ ሚስጥር በወረቀት ላይ ጽፈህ ኪስህ ላይ እንድትይዘው እፈልጋለሁ።
እባክህ አባሽ ይበላል።